ጤና ይስጥልኝ። የሳምንቱ ጨዋታችን ተጀምሯል። እንዴት ናችሁ? የሳምንቱ ጨዋታን ፋና ብሮድካስቲንግ ኮርፖሬት እና ዲኤፍ ፕሮሞሽን በመተባበር ያቀርቡላችኋል። እኔ ሰመረ ባሪያው እባላለሁኝ። እይታችንን በሳምንት ውስጥ ያስተዋልነውን ያየነውን ነገር ማህበራዊ ጉዳዮቻችንን እናወራለን። በሳምንቱ ጨዋታ የሳምንቱ ጨዋታውን ፋና ቲቪ የፌስቡክ page ኣችን ነው። በዚሁ ስም የቴሌግራም ቻናል አለን፣ group አለን። መቀላቀል ትችላላችሁ። ሀሳቦቻችሁን መስጠት ትችላላችሁ። እረ ብዙ ሀሳብ ነው ይመጣልን። በተለይ ከሰሞኑ ባለው ሀሳብ ይመጣልን ነገር ጉዳዩ አንድና አንድ ብቻ ነው። ኮሮናና የኮሮና ወሬ ነው። በቃ አለቀ። ዛሬ የምናወራውም ስለ ኮሮና ጉዳይ ብቻ ነው። እርፍ በሉ። ስለዚህ ጉዳይ ነው የምንነጋገረው። ሌላ ወዴትም ወዴትም የምንለው ነገር የለም። ምክንያቱም ሁለት ጫፎች ይታዩኛል። እስኪ ስለ ኮሮና መሰረታዊ ነገሮችን እናወራለን። በመጀመሪያ ደረጃ በኮሮና ስምና በኮሮና ዙሪያ ተንተርሰውና ተንጠልጥለው የሚደረጉ ህገወጥ ግብይቶችንና አንዳንድ የሚያስቅ የሚመስሉ የውሸት ወሬዎችን እናያለን። ከዛ በኋላ ደግሞ የመጠንቀቅ እርምጃችን ምን መሆን አለበት፣ ምን የጥንቃቄ እርምጃ እንውሰድ እንባባላለን። በዛሬው የሳምንቱ ጨዋታችን ይኸው ነው ጉዳያችን። እንዲያው ከመሰረታዊ ነገር እንጀምርና በኮሮና ዙሪያ ያለው ግንዛቤ እጅግ የተራራቀ ነው። አንደኛ በኮሮና ዙሪያ እንግዲህ የኮሮና ቫይረስ ኮቪድ በቻይና ውሃን ግዛት ጀመረ። በየቀኑ የምትሰሙት ነው። በቢቢሲም በተለያየ ዜና አውታሮች የምትሰሙት ነው። ከዛ ተነስቶ ዓለምን አዳረሰ። Normally በሌላ አባባል ባለፈው እንዳልኳችሁ ቻይና አስነጠሰች፣ የተረፈውን ዓለም ጉንፋን ያዘው። ይሄ ነገር በሚኖርበት ሰዓት እንግዲህ አሁን አውሮፓ ውስጥ ያለበት ያለው መስፋፋት በጣም ትልቅ ነው። ኮሮና ጉንፋን ነው። በነገራችን ላይ ዝቅ እንድታደርጉት አይደለም፣ ጉንፋን ነው፣ ግን በጣም የተለየ ራሱን የቻለ ገዳይ የሆነ የመግደል rate ኡም በአማካኝ 2% አካባቢ የሆነ እንደዛ አይነት የመግደል የሆነ ከፍተኛ የሆነ potential ያለው ጉንፋን ነው። አደገኛ ነው። የሚያጠቃው የእድሜ group አለ። በጣም ተጋላጭ የሆነ ኮሮና ሁሉንም የእድሜ group ያጠቃል። አንድ ነገር ግልጽ እንዲሆንላችሁ የሚያስፈልገው ማለት እኛውን ስናወራ አንዳንዴ የተሳሳቱ መረጃዎች ስላሉ ነው በህዝብ መሃል የምናወራው። ማህበራዊ ሚዲያ ለተሳሳተ መረጃ የሚጠቀሙበት ሰዎች አሉ። ይመጣልሃል አንዱ ኮሮናን ጥቁሮች አይዛቸውም ይላል። እንደዛ ቢሆን ኖሮ እኔ ተሳቄ ምን አስኬደኝ መንገድ ላይ ከኔ የባሰ ጥቁር አለ እንዴ? ስቅቅ ብዬ መንገድ ላይ የሚሄደው እኮ ስለሚይዘን እኮ ነው። ኮሮናን ጥቁሮች ከሰሃራ በታች የሚኖሩ ሀገሮች አይዛቸውም ይላል መጥቶ አንዱ ሙቀቱ 20 ምናምን ዲግሪ የሆነውን አይዘውም ይላል። ይሄ የማህበራዊ ሚዲያ ስርጭት እኛ ካሁን በኋላ መረጃ መቀበል ያለብን በዓለም አቀፍ ደረጃ ቢቢሲን፣ ሲኤንኤን እንደዚህ የተለያዩ ሚዲያዎችን website ኦችን access የማድረግ አቅሙ ያለን ሰዎች ከ WHO የሚወጣ መረጃ ከዓለም ጤና ድርጅት የሚወጣ መረጃ እናገኛለን። በኢትዮጵያ ደረጃ ደግሞ እኛንም አሁን ያልኳችሁን አይነት ሰዎች ጨምሮ የተረፈው ጠቅላላ ማህበረሰብ ደግሞ የህብረተሰብ ጤና ኢንስቲትዩት አለ፣ ጤና ጥበቃ ሚኒስቴር አለ። የተጣሩ መረጃዎችን ትክክለኛ up to date የሆኑ ወቅታዊ የሆኑ መረጃዎችን ይሰጡናል። ትቀበላለን። ከመረጃም አቅም የተወጋውን መረጃ መርጠን የምንቀበለው ለምን እንደሆነ አይገባኝም። እኔ ከመሬት ተነስቶ ብርድ ልብስ ለብሰህ ፀሐይ ላይ መቀመጥ አስፋልት ላይ ያድናል ይላል። ወንድሜ ልቀቅለኝ ነው እንዴ? ብርድ ልብስ ለብሼ አስፋልት ላይ የሚቀመጠው ኮሮና አይሻለኝም እንዴ? ከዚህ ቅቅል ከምን መሀል አስፋልት ላይ በአዲስ አበባ ሙቀት ይሄ ያልተጣራ ወሬያችንን የምንሰማውን ነገር ትተን አሁን ይሄ ነገር ሁሉንም የህብረተሰብ እድሜ ሁሉንም group ያጠቃል። ከ0 እስከ 9 ዓመት ድረስ የ fatality rate ኡ ወይም ደግሞ እስካሁን ድረስ ያለው ነገር 0 ነው percent። ምንም ሪፖርት አልተደረገም እስካሁን ድረስ ከ0 ዓመት እስከ 9 ዓመት ከተወለዱ ልጆች ጀምሮ እስከ 9 ዓመት፣ ከዛ ጀምሮ ከ9 ዓመት ጀምሮ እስከ 80 plus ድረስ በተለይ ከ500 ሰው አንድ ሰው፣ ከ1000 ሰው አንድ ሰው እያለ ራሱ የአደገኝነት ሂደቱ ደረጃው እየሰፋ ይመጣል። እድሜያቸው ከፍ ያለና ሌላ ተያያዥ የሆነ የበሽታ ችግር ያለባቸው ሰዎች ላይ በጣም ከፍ ያለ rate አለው። የመጠቃት እድላቸው ከፍ ያለ ነው። የመሞት እድሉ ከፍ ያለ ነው። ያ ማለት ወጣትዬ safe ነህና ዝም ብለህ ተቃቅፈህ መንገድ ላይ ዙር ማለት አይደለም። ጥንቃቄ ያስፈልገናል። አሁን መጀመሪያ ወደ ጥንቃቄ measure ከመግባታችን በፊት ግን ይሄንን ንቃት ምንድን ነው? እናንተ ማህበራዊ ሚዲያ ላይ ዝም ብላችሁ 10 ለኮሮና ቫይረስ የሚሆኑ ጥቆማዎች ተገኙ ይላል መቱ። እስከ ዛሬ ድረስ ስንት research ሲሰራ ተኝ ተኝ ዛሬ ጉድ ሲመጣ ነው የምትጠቁመው አንተ። የመቼ ጠቋሚ ነህ አንተ? ህገወጥ ሰው ብታይ የማትጠቁም ሰውዬ አሁን ተነስተ የአስሩ የኮሮና ምንጭ ጥቆማ ይላል። ነጭ ሽንኩርት በዝንጅብል ጨቅጭቀሽ እላዩ ላይ ጤና አዳም አድርገሽ ማር ታርጊውና በሻይ አፍልተሽ እንፋሎቱ መታጠን ይላል። ይሄን ሁሉ መከራ አግኝቼ ቢያንስ እንኳን አልጠጣውም አድርገህ ምን ሰው ለማክሰር ነው ቆማችሁ የተነሳችሁት? እኔ እኮ ዓላማው ብቻ ምንም አልገባኝም እኮ እኔ። ይሄንን ደግሞ የሚሰማ ሰው አለ። ይሄንን ሰምተን ዝም ብለን ያልሆነ ወሬ ማራባት አይጠቅመንም። በነገራችን ላይ ከሀቅ ጋር ደግሞ fact ጋር መታረቅ አለብን። ኮሮና fact ነው፣ አለቀ። ዓለም ላይ ከዚህ በፊት Spanish flu ም ነበረ ረጅም ጊዜ፣ የሆነ ጊዜ ላይ ፈንጣጣም ነበረ፣ የሆነ ጊዜ ላይ ሌላም ነበረ፣ ፖሊዮም ወረርሽኝ እንትን ነበረ። በዚህ በክትባት የተመለሰ በሽታ ነው። ብዙ አይነት ከዚህ በቅርቡ ትዝታችን ደግሞ ሳርስ ነበር፣ ሜርስ ነበር፣ የ Middle East ኡ መዓት አይነት ነገሮች ነበሩ። ዓለም ለነሱ የተለያየ መንገዶችን አድርጎ አልፈዋል።
ኢቦላም አንዳንድ ጊዜ ላይቤሪያም ኮንጎም outbreak ያደርጋል። በተለይ West Africa እየደጋገመ outbreak ያደርጋል፣ ይመለሳል። አሁን ደግሞ ኮሮና መጥቷል። ኮሮና ነገ ጠዋት እዚህ ሀገር ውስጥ ሰፊ rate ሊኖረው ይችላል። እያሟረትክ ነው ምናምን ምናምን አትበሉኝ። ሟርት አይደለም። ሁላችንም safe ብንሆን ደስ ይለኛል። ሁላችንም ምንም ነገር ባይደርስብን በሰላም ብንኖር፣ እንደምንጸልየው ጸሎት የያዝልን ብለን እንደምንጸልየው ጸሎት እንደው አያድርስብን እንደምንለው ባያደርስብን ደስ ይለናል። አሁን ግን ማውራት ያለብን ባያደርስብን ማለት ቢመጣስ፣ ቢመጣና ከፍ ቢል rate ኡ ምንድን ነው ማድረግ ያለብን? ተጠንቀቁልን። ይሄ በጣም simple ነገር ነው። ሰዎች ይሄ ሟርት የሚባለው አንዳንዴ አስናፊ ነገር ነው። አታሟርት ምናምን የሚባለው ይሄ የማሟርት ጉዳይ አለ። Fact ነው። ተላላፊ በሽታ ነው። ማን እንደጨበጥክ አታውቀውም። በማን ጋ እንደሄድክ አታውቀውም። ከማን ጋ እንደተገናኘ አታውቀውም። ምን እንደተደገፍክ አታውቀውም። ምን እንደተደገፈህም አታውቀውም። እኛ ሀገር ቅድም በኋላ ላይ እመጣበታለሁ። የምንተላለፍበት መንገድ ምን ያህል ደንታቢስ መሆናችንን በኋላ በ top 10 በፎቶዎቹ ማሳያችኋለሁ። ይሄ ሁሉ መተፋፈግ ስላለና incubation period የሚባለው ይሄ በሽታ ላያችሁ ላይ ገብቶ የሚታይበት ጊዜ ረጅም ጊዜ ስለሆነ፣ ለምሳሌ ዛሬ infected የሆነ ሰው፣ ዛሬ እኔ ይሄን እያወራሁላችሁ እንደዚህ አይነት ኢንፌክሽን ቢኖርብኝ ምናልባት ምልክቶችን ላሳይ የምችለው ከ14 ከ10 ምናምን ቀን በኋላ ይሆናል። እስከ 14 እስከ ምናምን ቀን ድረስ እዚህ ቆሜ እለፈልፋለሁ ማለት ነው እንደ ጤነኛ ሰው። በዛ መሀል ማስተላለፍ የምችል ከሆነ የጨበጥኩትም የያዝኩትም ሰው ስለሚደርስበት ይሄ ነገር የመተላለፍ rate ኡ ከፍተኛ ነው። ይሄን የምላችሁ እንድትፈሩ አይደለም፣ እውነታውን እንድናውቀው ነው። እውነቱን ያወቀ ሰው ይዘጋጃል። በነገራችን ላይ ሰው እንዲዘጋጅ ነው። ከተዘጋጀ ነገሮችን መፍታት ይችላል። ከተዘጋጀ መቆጣጠር ይችላል። ብዙ ወሬዎች ስለሚወሩበት በዚህ ዙሪያ ማለት ነው። ስለዚህ ይሄ ስላለ አሁን በዚህ 14 ቀን በኋላ የኮሮና ምልክት ታየበት ሰመረ ባሪያው ተብሎ ቢቀመጥና ቢያዝ ከዚህ 14 ቀን ወዲህ ያሉት ሰዎች ጋር ከማን ጋ ተገናኘ የሚል ፋይል መምዘዝ ይመጣል። የዚህ በሽታ ገጽታው ምንድነው? ፋይል ያስመዝዛል። ትመዛለህ፣ ፋይል ታሰላለህ። ከማን ጋር የተጨባበጥኩት ከማን ጋር፣ ይሄ ሁሉ ነገር አለ። ይሄንን እኮ simple አድርጋችሁ ልትወስዱት ነው የምነግራችሁ፣ serious ነቱ እንዳለው ነው። ስለዚህ ለዚህ መዘጋጀት አለብን። ይሄ ሊፈጠር ይችላል። አዎ ሲፈጠር ምንድን ነው ማድረግ ያለብን? አሁን እየተወሰደ ያለውን measure ማድነቅ ነው። በዚህ ደረጃ መንግስት እየወሰደ ያለው ሁለት ነገር ነው ያለው ለዚህ ነገር። አንደኛው ክትባት ነው። Vaccination ወይም vaccine ይገኛል። Vaccination ድርጊቱ ነው። Vaccine ሲገኝለት ይሄ ነገር አሁን የተለያየ ወሬ ይወራል። የሳን ፍራንሲስኮ ሐኪሞች አገኙ ይላል ፌስቡክ ላይ ይመጣና አንዱ እሰይ ተመስገን እልልልልል ይላል። የቶኪዮ ሐኪሞች ደግሞ አይሰራም ብለዋል እሱን ይላል። አቤት አበስ ገበርኩ እንደ ይሄ ነው በቃ ያለው። አሁን የዱባይ ሐኪሞች ያገኙ ይላል። ከዚህ በፊት ስማቸውን ሰምተነው ማናውቀው እንደሚያክሙ እንኳን ማላቃቸው ሰዎች ባለፈው የቱርክሜኒስታን ሐኪሞች አለ ላብራቶሪ ውስጥ ቱርክሜኒስታን ራሷ ምንድን ናት አልኩኝ። መጨረሻ ላይ የኔ የጂኦግራፊ እውቀቴ ውስን ስለሆነ ሊሆን ይችላል እንግዲህ ሰምተው የማታውቀውን ሀገር ጠቅሰው በላብራቶሪ ያገኙ ሲባል ጭንቀት ላይ ስለሆንክ ተገኘ እኮ አሉ መድኃኒቱ የት ተገኘ ስትለው ሰውዬው የሆነ ሀገር ነው አሉ ሚኒስተር ነው ምናምን የሚባል ሀገር ይላል። አገሩን እንኳን አጣርተህ ማጣራት ይሄ የጭንቀቱ ክትባት እንደዚህ simple የሚገኝ ነገር አለ። ቢገኝ ደስ ይለናል፣ ግን የሚገኝ ነገር አለ። ሁላችሁም ልታውቁት የሚገባው ነገር እኔ የተለያዩ ጤና ባለሙያዎችን ሳናግር ነበር ማለት ወዳጆቼን፣ ጓደኞቼን የማውቃቸውን ስለዚህ ጉዳይ አጀንዳ ይዘን ስንወያይ ከረምን ዝም ብለን በተገናኘንበት አጋጣሚ ሁሉና ክትባት የራሱ የሆነ stage ኦች አሉት። ቢያንስ አምስት phase ያልፋል ክትባት። ከክትባቱ በፊት ሰዎች ይስማማቸዋል አይስማማቸውም። ክትባቱ የዲኤንኤ እንትናቸው ሜካፓቸው ራሱ የሆነ አልጎሪዝም አለው። እንደዚህ የሚመጣ በቃ ኮምፒውተር ላይ ሲሰሩት ራሱ ይሄ ክትባት test የሚደረግበት ጊዜ አለ። በሰው በእንስሳት ይሞከራል እያለ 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 ዓለም ላይ በጣም effective የሚባለውን ክትባት ለማግኘት እስካሁን ድረስ ከ3 ዓመት probably ወይ ከ2 ዓመት እስከ 10 ዓመት ድረስ ፈጅቷል። ውጤታማ ክትባት ለማግኘት አሉ ስራዎች፣ አሁንም እየተሰሩ ያሉ ስራዎች ግን ክትባቱ ይቆየን። ለዛ ነው እና አሜሪካም እነ እስራኤልም እስከ ነሐሴ ድረስልናል ትላለች አንዷ፣ እስከ August፣ አንዷ እስከ ምናምን ድረስልናል ትላለች። አሁን በቅርቡ ዶናልድ ትራምፕ ራሱ ለወባ የሚሆን መድኃኒት አለ የተስተካከለ የሚገኝ፣ እሱ ለዚህኛውን በሽታ ሊጠቅም እንደሚችል ደርሰንበታል። ስለዚህ በተቻለ ፍጥነት ለሰው available እናደርገዋለን አሉ። ግን የወባ ነው መድኃኒቱ still ከሰራ ይስራ እንጂ የወባ ነው። እና ክትባት የረጅም ጊዜ ተስፋ ነው፣ ግድ የላችሁም። አሁን መንግስታት እየሰሩ ያለውና እኛ ልንተባበር የሚገባን ነገር containment ነው። ይሳካል አይሳካም ከባድ ነው። በአቅም ደረጃ ይሳካል ወይ? በጣም ከባድ ነው። በአፍሪካ አሁን ምንድን ነው ሊያደርጉ የቻሉት? የዚህ የኮሮና ቫይረስ ስርጭት ስላለ እከሌን ቢይዘው በእከሌ ዙሪያ ያሉትን ሰዎች በሙሉ ይዘን፣ በሱ ዙሪያ የተነካኩትን ሰዎች በሙሉ ይዘን፣ እነዚህ ሰዎች ለብቻቸው አግልለን አስቀምጠን quarantine አድርገን፣ quarantine ያው ይታወቃል፣ በተቻለ መጠን እንክብካቤ ይደረግላቸዋል። የሚተርፉ ይተርፋሉ፣ ማይተርፉ አይተርፉ። Quarantine እንደዚህ ነው። ግን ሌላ ሰው እንዳይበከል ወይ ሌላ ሰው እንዳይያዝ፣ ስለዚህ እርዱን ነው። ምልክቱ ሲታይብህ ደውል፣ እንደዚህ ቦታ አስታውቅ የምትባለው ምንድነው? ሌላ ሰው ሳትነካ አንተ ሄደህ ከዚህ ከተገለሉት ሰዎች ጋር ራስህን እንድታገል ነው። በቃ ታገልና የተረፈው mass ኡ ሳይነካ በሰላም እንዲቆይ ነው። እነዚህ ሰዎች ምን ያህል እንክብካቤ ይደረግላቸዋል?
ራሱ አምኖ መጥቶ ከዚህ ጋር የሚቀላቀለው ማን ነው? ምን ያህል ንቃት አለን? ለዛ ምልክት ታይቶብኛል፣ እያተኮሰኝ ነው፣ እያሳለኝ ነውና ድንገት ይሄ ነገር እንዳይኖርብኝ ኑና ውሰዱኝ የሚል ኢትዮጵያዊ ማን ነው ነው? ሁላችንም መሆን አለብን እንደዛ አይነት ኢትዮጵያውያን። ወገንን የምትወድ ከሆነ፣ የራስህን ልጆች የምትወድ ከሆነ እንደዛ ማድረግ አለብን። በነገራችን ላይ በተሽከርካሪ ይመጣልሃል። አንተ ዛሬ ቸል ያልከው ነገር አንተ ነክተው ተነክቶ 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 ሚስት ላይ ወይ ልጅህ ላይ ወይ ምናምን ላይ ይመጣልሃል። ሚስት ላይ እንኳን መጀመሪያ ማብራችሁ ነው። የምትወደው ሰው ላይ፣ ጎረቤት ላይ፣ ወላጆች ላይ፣ ሌላ ቦታ የኖሩ ወላጆች ላይ፣ አረጋውያን ወላጆች ላይ፣ ሌላ ሰፈር ሌላ ቤት የሚቀመጡ ወላጆች ላይ ይሄድብሃል፣ ያነካካው። ይሄንን ማሰብ አለብን። ከባድ ስራ ነው containment። ይሄንን ነገር ማግለል ከባድ ነው። ሁለተኛ ሰፊ case ኦች ሪፖርት ሊደረጉ ይችላሉ። ይሄንን ማከም ራሱ አቅም ይፈልጋል፣ የሕክምና አቅም ይፈልጋል ምናምን። ዞሮ ዞሮ ግን እንደ ህዝብ ንቃት እኛ ይሄንን መተባበር አለብን ነው። ይሄንን ነገር መርዳት አለብን ነው። ከዚህ ጋር በተያያዘ እኛ መውሰድ ያለብን የጥንቃቄ እርምጃዎችም አሉ ነው። እነዚህ የጥንቃቄ እርምጃዎች ከዚህ ጋር አብረው ይያያዛሉ። መንግስት ከሚያደርጋቸው እንቅስቃሴዎች ጋር አብረው ይያያዛሉ። አሁን ስጋቱ ሁለት ጠርዝ የያዘ፣ ቅድም እንዳልኳችሁ አንደኛው ወገን በጣም የጨነቀው አስፓልት ላይ አየር መተንፈስ የሚፈራ፣ ገና ደህና አደርክ ስትል ኮሮና ስለሆነ እና አየር ላይም ሰላም አልበልህ፣ ደህና አደርክ አልበልህ እንዴ መጫ አልደረስኩብህ ደህና አደርክ ስትለው አጉተምትሞ የሚሄድ ሰውም እየመጣብህ ነው። ከመሬት ተነስቶ ሶስት ማስክ አድርጎ የሚሄድ ሰው አለ እዚህ ከተማ ውስጥ። በነገራችን ላይ ማስክ አንቺ ካለብሽ ለሰው እንዳታስተላልፊ፣ አንቺ የምታስነጥሽ ወደ ሰው እንዳይገባ ነው ማስክ ስታደርጊ፣ in most case በአብዛኛው ማለት ነው እንጂ strictly surgical ያልሆነ እንደዚህ የሚለጠፍ ማስክ ካልሆነ በስተቀር በዚህ ጋርና በዚህ ጋር ክፍት የሆነ ማስክ ወደ አንቺ የሚነጠሰውን ወደ እንደዚህ የሚነጠሰውን ቫይረስ ከማስገባት ወደ ኋላ አይልም። ቫይረስ ነው እናቴ፣ ጠጠር አይደለም እኮ፣ ምንም እንደዚህ የሚያቆመው ነገር የለም። Panic ሰውን የሚያስጨንቅ ነገር አናድርግ። እንደ ማህበረሰብ እንጠንቀቅ። ግን መጠንቀቅ ግድ ነው። ከመሬት ተነስቶ በባዶ እጅ መጨባበጥ ይቅር። በቃ ሰላም ናችሁ፣ ሰላም ነው፣ አለቀ። ሌላ ሰላምታ በዚህም በሉት በዚህም criss cross ም ችግር የለውም። Criss ታደርጋለህ፣ cross ታደርጋለህ፣ አለቀ። ቻው በቃ እንደዚህ እንደዚህ እኮ አለው እኮ ሰላምታ። ይሄን ታደርጋለህ፣ ትጨርሳለህ። ከዛ ውጪ ሊፍት ምናምን የምትጠቀሙ ሰዎች ይሄ ቁጥሩ clean ይደረግ፣ አልኮል sanitize ይደረግ። ስለሱ ስለ ጎጡ ገበያ፣ ስለ ሳኒታይዘሩ፣ ስለ አልኮሉ ቀስ ብዬ ስለመጣበት ነው። ጥንቃቄው ግን ጥንቃቄውን የምጨምርላችሁ ነገሮች አሉ። Basically ግን አሁን ካልኳችሁ መንግስት ከሚያደርገው ጥረት ጋር እኛ የምንተባበረው የመጀመሪያው ነገር እነዚህ ነገሮች ይደረጉ። ደረጃ ስትወጡ ሰዎች፣ ወጣቶች የደረጃውን ብረት ተለጥፈ አትውጣ። በቃ እጅን ከተውጣ ምንድን ነው እጅን በኪስ ከተ ኮራ ብለህ አትደጋገፉ፣ ብረታ ብረት አትንኩ። መረጃው ቅድም ያልኳችሁ ምን ያህል የተረጋገጠ እንዳልሆነ ሁላችሁም ሰምታችሁት ሊሆን ይችላል። ቫይረሱ 12 ሰዓት ወይ 10 ምናምን ሰዓት ብረት ላይ ስለሚቆይ ተጠንቀቁ። ልብስ ላይ አድፍጦ የመቆየት ባህሪ ስላለው ልብስ እንዴት እንደምታደርጉ አላውቅም። ልብስን ቀዝቃዛ ነገር ስለሚያወርድ ትኩስ ትኩስ ነገር ጠጡበት። እንትን ላይ እንደዚህ አድርጉ። መዓት ነገር ወጥቷል። ይሄ መረጃ WHO አላወጣውም። በነገራችን የዓለም ጤና ድርጅት ያወጣው መረጃ አይደለም። የዓለም ጤና ድርጅት ያወጣው መረጃ ይሄንን ቫይረስ ለመከላከል ብቸኛውና ብቸኛው መፍትሄ መጠንቀቅ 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 ሲሆን እጅን መታጠብ፣ እጅን በእጅ ውሃና በሳሙና ለ20 ሰከንድ መታጠብ፣ ጣቶችን ማጽዳት፣ ጫፉን ማጽዳት፣ ይሄን ማጽዳት፣ መዳፍን ማጽዳት፣ እንዳለ እጅን መታጠብ ነው። Basically ስለ እጅ መታጠብ manual እኮ ለዓለም ሕዝብ ተሰጠ። እኔ የዓለም ሕዝብ ክፉ ቀን አያምጣ እንጂ ሰልጥነን ጨረቃ ደርሰናል ያለን ሰዎች ለጣሊያን ሕዝብ ሰው አሰልፎ እጅ መታጠብ ሲያስተምር ባለፈው አይቼ ክፉ እኮ ነው፣ ያስተዛዝባል እኮ በሽታ፣ እውነት በጣም የሚያስተዛዝበው። ይሄን በቃ እንደዚህ አድርጉ እንደዚህ በሉ ተባለ። ይሄን ነገር ማድረግ ከተቻለ ነው በተለያዩ ኬሚካሎች ማጽዳት። ኬሚካሉ ከየት ይመጣል? ከአንድ ሙዚቃ በኋላ እኔ ራሴ እመጣለሁ ተመልሼ እሱን እናወራዋለን። የሳምንቱ ጨዋታ ነው መከታተል ላይ የምትገኙት። እንግዲህ እኔ ሰመረ ባሪያው እባላለሁ። የሳምንቱ ጨዋታ ፋና ቲቪ የፌስቡክ page ኣችን ነው እንዳትረሱ። Message ላኩበት፣ group ኡን join አድርጉ። እንወያያለን። በኮሮና ዙሪያም እንወያያለን። ይሄን ነገር ተባብረን ቀጥል እናደርገው እንችላለን። መስፋፋቱን ቢያንስ የሆነ level ድረስ ግን awareness መሆን አለበት። 8 ሰው ተገኘብን፣ 9 ሰው ሪፖርት ተደረገብን፣ 10 ሰው ሪፖርት ተደረገብን፣ 7 ሰው ሪፖርት ተደረገብን ይባላል። 500 ሰውም 1000 ሰውም ሪፖርት ሊደረግብን ይችላል። አይገርምም። Treat የሚደረጉትን treat እናደርጋለን። በሽታው further እንዳይስፋፋ እንዳይሄድ ደግሞ ተረባርበን የምንችለው እናደርጋለን። እኛ ጋር አይደርስም እባክህ ምናምን የሚባል መዘናጋት አያዋጣንም። ፎቶም ትልካላችሁ እዚህ ላይ ፎቶዎቻችሁን በጨዋነት ላኩልኝ። አሪፍ አሪፍ ፎቶዎች ላኩ ባካችሁ። እኔ ባለፈው ነግራችኋለሁ፣ ዘለፋና እንደዚህ የወራረደ ነገር አልወድም። በቃ ስለማልወድ ጥሩ ጥሩ ንጹህ ንጹህ ፎቶ የሆነ መልእክት ያለው ህብረተሰባዊ ነገር የሚያስወራን እኛ ወደኛ ጉዳይ የሚያሳየን ፎቶ ላኩ። Photoshop ለባለሙያዎች ተው። በተለይ የማይችሉ ሰዎች እችንም ታክል ትከሻ ላይ የሚያክል ጭንቅላት የምገጥሙ Photoshop ሰሪዎች አቁሙ እስቲ። ምን የተዛነፈ ነገር ሰው ልኮ እንደዚህ ለማድረግም ተገቢ አይደለም። ዛሬ ጉዳያችን ስለ Photoshop አይደለም። ዞሮ ዞሮ ኮሮና ቫይረስ ነው የምናወራው። ኮሮና ኮሮላ ስንመኝ አንዳንድ ቁልፍ እናገኛለን ብለን ኮሮና መጣብን የሚል አስተያየት ትልካላችሁ። ያው እንግዲህ መሰረታዊ ነገሮችን እያወራን ነው። Containment ወይም በሽታው እንዳይስፋፋ ለማድረግ መንግስት የሚያደርጋቸው የተለያዩ ጥረቶች አሉ። እነዛን ጥረቶች እኛ ማገዝ ይኖርብናል። በነገራችን ላይ አንዳንዴ እኮ መንግስት ጥረቶች እያደረገ እኛ እናግዘው ስንል መንግስት ብቻውን የሚኖር እኮ ነው ይመስል። ምንድን ነው የምናግዘው? የራሳችን ጉዳይ እኮ ነው። ለእኛ መሰለኝ ጥረቱ እንጂ መንግስት ብቻው፣ መንግስት እኮ የሆነ ልክ ዘንጦ ሱፍ አድርጎ የሚሄድ ግለሰብ እኮ አስመሰለው እኮ እዚህ ሀገር መንግስት። መንግስት እኮ የሰዎች ስብስብ ነው። ጤና ጥበቃ ሚኒስትሯ ሰው ናቸው ዶክተር፣ እሳቸው እንግዲህ ዶክተር ሊያም አሉ፣ ጠቅላይ ሚኒስትር ዶክተር አብይ አሉ፣ የተለያዩ የሚመለከታቸው አካላት አሉ። Task force ተቋቁሟል። ምን ተብሏል? ይሄ ሁሉ እኛም protect ለማድረግ ለእኛ ጥበቃ፣ በሽታ እንዳይሰራጭብን፣ አገር እንዳይጠፋ፣ ትውልድ እንዳይጠፋ ነው። እኛ እንደማይመለከተን ሰው እያፏጨን መንገድ ላይ ተቃቅፈን እጅ ለእጅ ኬፍ ምናምን እየተባባልን አንድ ላይ እኩል በጋራ እንጥስቱ እያልን የምንሄደው ምንድን ነው? እኛ ምንድን ነን እኮ ነው። አንዳንዴ ተጠባቂው ሲያበዛው ደስ አይልም እኮ። ጠባቂው እየተጋ ተጠባቂው ሲያበዛው በጣም ጥሩ አይደለም። እና እኛ መተባበር አለብን። መሰረታዊ ነገር እጅ መታጠብ፣ በቃ አለቀ። እንደዚህ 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 በቃ ቻው። ይሄን ነገር መታጠብ በተቻለ መጠን frequently መታጠብ ነው ያለው። ከዚህ ጋር በተያያዘ ኃላፊነት እኛ መወጣት አለብን። ይሄንን በሽታ በመቆጣጠር ረገድ ኃላፊነት መጫወት የሚችሉ፣ ኃላፊነት መወጣት የሚችሉ፣ የድርሻቸውን መወጣት የሚችሉ የተለያዩ ባለድርሻ አካላት በመንግስት አማርኛ መሰረት ባለድርሻ አካላት አሉ። አንደኛ የጤና አካላት ባለድርሻ አካላት ናቸው። ፋርማሲ እዚህ ከተማ ውስጥ ተዛዘብን። እኔ ህዝብ ከህዝብ ጋር ታርቆ፣ ህዝብ ከህዝብ ጋር አንድ ላይ ሆኖ ሲተሳሰብ ለኔ ሲል ለኔ ሲል ያምነማቀው ኢትዮጵያ እንባባለን፣ ትረካ ላይ እንተረካለን። ተሳስበን አንተ ትብስ እኔ ልብስ ብለን የምንኖር ሰዎች ይባላል። ፋርማሲ ባሰ ዘንድሮ አዲስ አበባ ውስጥ። እንደ አንዳንድ ፋርማሲዎች የተቀየምኩትና ያየሁት ሰው የለም። እናንተ ብቻችሁን ልተርፉ ነው። ብቻችሁን ነገ ጠዋት እንደው ይሄ ነገር የሚጨርሰን ቢሆን ራሱ፣ የሚጨርሰን የሚፈጀን ነገር ቢሆን ራሱ፣ እናንተ አልኮልና ሳኒታይዘርና ማስክና ጓንት ስለደበቃችሁ የተረፈው ህዝብ የሚሞት ቢሆን ኖሮ ነገ ጠዋት ገንዘቡን ሰብስባችሁ ወይ ደብቃችሁ አትርፋችሁ ብቻችሁን ልትኖሩ ነው። ምንድን ነው ዓላማው? ያልገባኝ ነገር እሱ ነው እኮ። እኔ በአይኔ አይቻለሁኝ፣ በአይኔ ማለት ነው። አንድ የፊት ማስክ 500 የኢትዮጵያ ብር ሲሸጥ ፋርማሲ ውስጥ 8 ብርና 10 ብር የሚሸጥ ዕቃ ነውር ነው፣ የመጨረሻ ነውር ነው። ከኢትዮጵያ አይደለም ከሰው ልጅ አይጠበቅም። ይሄ በቃ አትርፈህ እስከዛ 400 ብር አተረፍክ፣ ምን ልታደርገው ነው አንተ? እኔ እኮ በጣም የማይገባኝ እሱ ነው። እንሟሟት እንኳን በቃ ይሄ ነገር ጨረሰን ቢባል እንኳን እኔ ተውኩ፣ 500 ብር የለኝም፣ እኔ ሞትኩ፣ ጎረቤት ሞተ፣ ያኛው ሞተ፣ አንተ ሌሎች ሰዎች ሸጠ ገንዘብ ላላቸው ሰዎች 10 ሺህ 20 ሺህ ብር አተረፍ። ከዛ ምን የት ልትሄድ ነው አንተ? እኔ እኮ ይሄንን ነገር በጣም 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 ቁጥጥር ራሱ ሊደረግበት አይገባም ነበር። ቁጥጥር ሲደረግ ከረመ። የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ከንቲባውንም እኔ እጅግ አድርጌ ማመስገን እፈልጋለሁ። ክቡር ከንቲባውንም እሳቸውንም በእሳቸው ስር ያለውንም task force፣ የደንብ ማስከበር ክፍሉም እንደዚህ ያደራጀው task force ህገወጥ የሆነ ንግድ የሚነግዱ እነዚህ ሰዎችን እየዞረ ማሸግ፣ እንዳው በነካጃችሁ ፍቃዳቸውን ደግሞ ቀሟቸው። እስቲ ደስ ይበለን፣ እኛም ህጉም ይከበር። እስቲ ንጠቋቸውና ይውጡ ከስራ። ይሄ ትክክለኛ አካሄድ በቃ እየተዞረ ሲታሸግ ነበር። እኛ ግን እንደዚህ አይነት ተቆጣጣሪ አካል ሊሾምብን ሁሉ አይገባም ነበር እኮ። ወገኖች እኮ ነን፣ ወንድማማቾች እኮ ነን። ኢትዮጵያ እየተባባልን ስንት ነገር እየተባባልን ስንት ነገር እየተነጋገርን በክፉ ቀን ደራሼ ወገኔ እየተባለ እንዴ ደራሽ ውሃ ይሻላል እኮ እናንተ ከምትሰሩት ስራ እኮ። ደራሼ ደራሼ የክፉ ቀን ደራሼ፣ እንደዚህ አይነት ደራሽ የለም። ደራሽ ውሃ እንኳን እንዲህ አይጎዳም እኮ። ማስክ 500 ብር፣ ሳኒታይዘር 1000 ምናምን ብር ያለን 250 ml ነው 1200 ብር አለችኝ አንዷ። እኔ እኮ መናገር ሁሉ ግራ ገባን እኮ። ነውር ነው። እንደዚህ አይነት ነገር ሲመጣ፣ አገር ጦርነት ሲገባ፣ በሽታ ወረርሽኝ ሲገባ፣ ድርቅ ሲገባ፣ ክፉ ቀን ቀን በሁሉም ህዝብ ላይ ይጎላል። በነገራችን ላይ አሁን ጣሊያን ነች ቀን የጎደለባት፣ በዚህ ቻይና ነበረች ቀን የጎደለባት፣ አፍሪካ ደህና እኮ ነች። ጣሊያንን የሚያክል nation ከዓለም ላይ በጤና system ኣቸው አንቱ ከተባሉ ኔሽኖች ሕክምና በነፃ የሚሰጥበት፣ የጤና ሕክምና መገልገያ መሳሪያዎች ብትሉ፣ ባለሙያ ብትሉ፣ መድኃኒት ብትሉ እንደ ልብ በገፍ ያለበት one of the best health systems in Europe የተባለው ጣሊያን ነው በቃ ብለው title የሰጡት ተፈተነ። በኮሮና ሊበተን ደረሰ። አቃተው፣ እንደዚህ እንደዚህ አቃተው። በቃ 5-6 ሺህ serious case መቶ admit ሲደረግበት በአንድ ሌሊት በ24 ሰዓት over ሲደረግበት አቃተው። ሰዎች፣ ነርሶች፣ የጤና ባለሙያዎች፣ ሐኪሞች ተረባረቡ፣ ህይወት ሰጡበት። ክፉ ቀን ይፈትናል። እቺ ነገር ተሰማች ተብሎ አንድ ጃፓናዊ መጥቶ ተነካክቷል ያዘው ምናምን ስለተባለ 500 ብር ስትል አንተ በአንተ በር ነገ ጠዋት አልፋለሁ እኔ እኮ። እና በጣም ክፉ ነው። እንደዚህ አይነት ነገር ያገማምተናል። በጣም እኔ በጣም ታዘብኳችሁ። እንደዚህ አይነት ነገር ስታደርጉ ህዝብ ታዘበ።
እናንተ ፌስቡክ ላይ የምታወሩትን ወሬ infect የምታደርጉ ከኮሮና በላይ የሚበክለን ፌስቡክ ላይ የሚወራው ወሬ ነው። ኮሮና ነክ ወሬ ፌስቡክ ላይ ኮሮና ቫይረሱ ይሻላል ከወሬው። ሎሚና ነጭ ሽንኩርት ንቅል ያደርገዋል ብሎ ይለጥፍልሃል። አንዱ ንቅል ባረገ እንደው አንተን ይለጥፍልሃል። ከዛ በኋላ አትክልት ተራ ፌስታል ይዞ ህዝቤ ነጭ ሽንኩርት 300፣ ሎሚ 200፣ ነጋዴው ደግሞ ቆሞ እንደዚህ sniper ውስጥ ገባለት ሄደ። እንደዚህ አዳኝና ታዳኝ ሆነን እኛ ግን እንደዚህ አንተ shame አይዝም። እንዴት ነጭ ሽንኩርት 300 ትሸጣለህ አንተ? ሽንኩርት እኮ ነው እንዴ! ውስጡ እንደዚህ diamond እዚህ ይደረጋል እንዴ? እንደዚህ ቀለበት ላይ ፈርጥ የሚደረግ ነው ነጭ ሽንኩርት። ይሄ በቃ በጣም ነውር፣ በቃ የመጨረሻ ነውር። አትክልት ተራ በሚገኙ እንትኖች ላይ የአዲስ አበባ ደንብ አስተዳደር እርምጃ ወሰደ፣ አሸገበት፣ አፉ ላይ አሽግበት ከቻልክ አሸገበት ይላል። እንደዚህ ከዜናው በላይ እሰይ ከሚለው በላይ ግን እንዴ እሱ እሰይ ውስጥ እንዳለ ደስ ይለኛል። እንኳን እንዳልኳቸው አፉንም ያሸገው ከፈለገ ግን ከዛ ጀርባ ያሳዘነኝ እኔ እንዴት የሰው ልጅ ሆኖ እሱ እንደዛ ያደርጋል? እናቶች ጉሊት ላይ ተቀምጠው የሚሸጡ እናቶች፣ ትልልቅ ሰዎች ተቀየምኩ እኔ ተቀየምኩ። በቃ አንዳንድ ትልልቅ ሰዎች ጉሊት የሚሸጡ እናቶች በፊት 1 ብርና 3 ብር 5 ብር የሚሸጥ በዚህ በድሮ መርቲ እቺ የሳልሳ ጣሳ የምታክል እንትን ፌጦ በስኒና ብርጭቆ የሚሸጠው 30 ብር። ያው ጊዜው እኮ ነው ጨመረ። እርሶም ተበላሹ ማዘን shame ቀረ። ቤተክርስቲያን አይሄዱም እርሶ ዴ ነውር እኮ ነው። ሱባኤ እንትን ብለው እኮ እርሱ ማስቀደሻ እድሜው ደጀ ሰላም እኮ ስንዴ መልቀሚያ እድሜ እኮ ነው። እንደዚህ እኮ አይደረግም እኮ ወገን ነው። ይሄም አንዳንድ የተባረኩ ሰዎች ደግሞ አሉ። Still ሎሚ በድሮ ዋጋ የሚሸጡ፣ ነጭ ሽንኩርቱን በድሮ ዋጋ የሚሸጡ ካስፈለገም ሲጀመር ነጭ ሽንኩርትና ሎሚ ከኮሮና ጋር ግንኙነት የለውም። ህዝቡም ተሸበረ። የፌስቡኩ ኮሮና ወሬ ከዚህ አልፎ ሰውን ግማሹን ሰው ወደ አትክልት ተራ ላከው እንዳልኳቸው አሁን ወደ ሽንኩርት ተራ ልኮ አስበላው። ግማሹን ሰው ደግሞ ወደ ላከው ወደ መርካቶ ምርት ሊጠፋ ነው ኮሮና ሊወረን ስለሆነ ወፍ ምንም የለም ተብሎ በርበሬ በረንዳ 1 ኪሎ በርበሬ ያሉ 300 ብር፣ 250 ብር ምንድን ነው ኮሮና ያቃጥለዋል ተብላችሁ ነው። ይሄን ደግሞ ማን የመከረብን? በረንዳውን በርበሬ በረንዳ ታሽጓል። ለስድስት ለስድስት ሰው ግብረ ኃይል ታሽጓል። እሰይ እንኳን ታሸገ። ይሄ እንደዚህ አይነት አሰራር ሰውንም ርብርብ ውስጥ የሚከት እንደ እኛ እኮ ክፉ ቀንን ማስተናገድ እኮ መቻል አለብን። ምን ነው ብርቃችን ነው ብርቃችን ነው ተጫወታችሁ እዚህ ሀገር ውስጥ ችግር መቶ ብናያቅም ነው እንዴ? ድርቅ እኮ ብዙ ጊዜ መጥቷል እዚህ ሀገር ውስጥ የዋጋ ግሽበት እኮ መጥቶ ግራ ተጋብተናል እኮ እንዴ። ፀሐይ የሚሞቀውን ዘይት ጠዋት ጠዋት ማሙሽ ዘይት ስበይ የከረምሽ ሰው አለሽ እንዴ? በጅምላ እየመጣ ቸግሮን የሱፍ ዘይትና የኑግ ዘይት መብላት አቅቶን የፓልም ዘይት በላን። አንዴ እንደዚህ ያልን፣ አንዴ traffic light ላይ ተዛነፍን፣ አንዴ ዜብራ መሻገር አቃተን ምናምን ስትሉ የነበሩ ሰዎች አይደላችሁ እንዴ? አልመሸመሸን ሲባል የነበሩ በችግር እኮ ነው። ይሄን ሁሉ ችግር ያለፈ ሰው አሁን የሆነ ነገር መጣ ሲባል ሁለት ካርቶን glove እና ሶስት ካርቶን ማስክ ገዝተሽ መኪና ውስጥ ቁልፍ ስከፍቺ ብቻሽን አንቺ ልተርፊ አራት ካርቶን glove አርገሽ ደራርበሽ በ glove አንቺ ኮሮና ልደርፊ መጀመሪያ አምላጭ። እኔ እየታሰበበት ቢደረግ ጥሩ ነው። ህገ ወጥ ንግድ በእንደዚህ አይነት ነገር ያስጠላል። በቃ መተሳሰብ የሚፈተነው እንደዚህ አይነት ቀን ላይ ነው። በጣም ተፈተንን፣ በጣም ተያየን። አሁን መንግስት ግን እንዳልኳችሁ ነው። መንግስት የሚያደርገው ርብርብ ሁላችንም ላደንቅ ይገባል። መረጃዎቻችሁን ከህብረተሰብ ጤና ኢንስቲትዩት፣ ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት ውሰዱ። ከጤና ጥበቃ ሚኒስቴር መረጃዎቻችሁን ውሰዱ። የሰው ወሬ አትስሙ። በሽታው ቢመጣ እንዳትራበሹ፣ ጠብቁት። ሊከሰት ይችላል። ኢትዮጵያ ከየትኛውም ዓለም የተለየች አይደለችም። አታቆሙም ይህንን ስርጭት። በረርክ በአውሮፕላን፣ በመሬት ሄድክ፣ በሰማይ ሄድክ፣ አውሮፕላን አቆምክ፣ መኪና አቆምክ፣ ይሄ spread የሚቆም ነገር አይደለም። Global ነው። Pattern ኑን እዩት። በቃ ከውሃን ተነሳ ሄደ፣ አውሮፓ ሄደ፣ አርጀንቲና፣ ብራዚል ገባ እኮ ሳኦ ፖሎ ምናምን ብራዚል ገባ፣ የሆነ ሀገር ሄደ። አፍሪካም ቀስ በቀስ confirm እያደረገች ነው። ይመጣል። ከያዘን ይዞን run out ያደርጋል ወይ ይመጣል ወይ contain እናደርገዋለን። ይሄን ርብርብ የትኛው ነው የሚሻለን ብለን ርብርቡን አድርገን እኛ የምንችለውን እናደርጋለን። ሁሉንም ጥረት ህብረተሰቡ ማድረግ አለበት። ከዛ ውጭ ግን aware መሆን አለባቸው። ምንድን ነው የማደርገው? ማንን ነው የምንከባከበው? ጥንቃቄውን ውሰዱ። ሊከሰት ይችላል ብላችሁ ውሰዱ። ዛሬ 30 ደረሰ፣ 20 ደረሰ፣ 8 ሰውና 6 ሰው ሪፖርት ተደረገ ተብሎ በርበሬና ሎሚ፣ ቲማቲም እንትን ምንድነው ሎሚ፣ ነጭ ሽንኩርት ምናምን የሚሸጡ ከሆነ ነገ ጧት ጤፍም ትከለክሉናላችሁ፣ ዘይትም ትከለክሉናላችሁ ነጋዴዎቹ። ስለዚህ ይሄ ነገር በስነ ስርዓት ሀሳብ ሊሰጠው ይገባል፣ ትኩረት ሊደረግበት ይገባል። ጥንቃቄን በሚመለከት ብዙ ሰዎች እስካሁን ድረስ ሚዲያም ላይ ያልሰማኋቸው ቦታዎች አሉት። Close contact ከሰው ጋር የሚኖረን ቅርርብ እናርቅ። መንግስት እንደምታውቁት ከቅርብ ጊዜ ጀምሮ ትምህርት ቤትም ዘግቷል። ሰዎች public gathering የሚባለውን ቦታም ዘግቷል። ይሄ ማለት ምንድነው? ሰው የሚሰበሰብበት በጋራ እንደ ጎዳና ላይ ሩጫ፣ ቲያትር ቤት፣ ፊልም ቤት፣ ሲኒማ ቤት፣ ትልልቅ ስብሰባዎች more than ከ50 ሰው በላይ የሚሳተፍባቸው ስብሰባዎች ሲባል ሰምቻለሁ። ከ50 ሰው በላይ የሚሳተፍባቸው እንደ ነገሩ መስፋፋት 10 ሰውም አሜሪካ ከ20 ሰው በላይ የሚሳተፍበት ብላለች፣ ካናዳ አለች፣ ብዙ ሀገሮች አሉ። የኛ ሀገር እንግዲህ ከ50 ሰው በላይ የሚሳተፍባቸው ስብሰባዎች ክልክል ነው ተብሏል። ሌሎች ሌሎች gathering ኦችም ተከልክለዋልና መንግስት እንደዚህ ጥልቅ ብሎ ያላረገው ነገርና ያላለው ነገር እንደዚህ ሌሎች አይነት gathering ኦችን መከልከል የሚባለውን ነገር ሊያረግም አይችልም። ይሄን ትረዳላችሁ ሁላችሁም። ሃይማኖታዊ gathering ኦች ይከልከሉ ሊል አይችልም መንግስት። አትጠብቁ እንደዛ ያደርጋል ብላችሁ ቤተክርስቲያን አትሰብሰቡ ሊል አይችልም። መስጊድ ጁምዓ አትሰብሰቡ ሊል አይችልም መንግስት። እኔ በግልጹ ነው የምነግራችሁ። ይሄ ማህበራዊ ጨዋታ ስለሆነ በግልጹ ልንገራችሁ፣ እንደ ነዋሪ ስለሚያሰጋን ነው። እኛውም ጓደኞች አሉ፣ ሙስሊም ጓደኞች፣ መስጊድ ስንሄድስ ጁምዓ ሰው ይበዛል እኮ እዛ ይልሃል። ልክ ነው። ቤተክርስቲያን ስንሄድስ ንግስ ቀን እንደዚህ ሰው ይበዛል ነው ይላል። ይሄንን ጉዳይ ሚዲያዎች ብዙ ጊዜ አይናገሩትም። ያው ታውቁታላችሁ፣ ጊዜውን የሆነ ነገር ስትናገር politically ወደ ሌላ ነገር ይሄዳል፣ ወደ ሌላ ይጠመዘዛል፣ ምናምን ይባላል፣ ዝም ይባላል። እኔ ግልጹን ልንገራችሁ፣ ይሄ ማህበራዊ ጨዋታ ነው። እኛ ጥንቃቄ እናድርግ፣ ርቀታችንን እንጠብቅ። ርቀታችንን እንጠብቅ ማለት በጣም ጥቅጥቅ ያለ crowd የትም ቦታ ቢሆን ይሄ ከሃይማኖታዊ ነገር ጋር ከእምነት ጋር ምንም ግንኙነት እንደሌለው ትረዱኛላችሁ። ችግሩን ከመያዝ ጋር ነው። ቤተክርስቲያንም ይሁን መስጊድም ይሁን church ም ይሁን ሌላ ቦታም ይሁን እጅግ ጥቅጥቅ ያለ እርስ በርስ condense የምናደርግበት crowd ን እናስወግድ። ራቅ ራቅ ብለን ቦታ ካለ ራቅ ራቅ ብለን ማድረግ፣ አለበለዚያ ቤተክርስቲያንም ከሆነ ውጭ ከግቢ ውጭ ቆመንም space ካለን ማስቀደስ፣ ጁምዓም ከሆነ መቀራረቡም ግድ ቢሆን እንኳን የሆነ ነገር adjust አድርገን የምንርቅበትን ነገር ማድረግ፣ ጤናችንን መጠበቅ፣ እግዜሩም አይቀየመንም፣ ግድ የላችሁም። በዚህ ጤናችንን እንጠብቅና ይሄንን ዝም ብዬ ስረዳው ሳስበው መንግስትም officially ቤተክርስቲያን አትሰብሰቡ ቢል እንዲህ እንዲህ ብለው ደግሞ ሊያጣሉ መጡ ይላል ፌስቡክ ላይ አንዱ፣ እንዲህ እንዲህ መስጊድ አትሰብሰቡ ቢል እንዲህ እንዲህ ይላል ፌስቡክ ላይ አንዱ። ስለዚህ ይሄ ጉዳይ ማህበረሰቡ ይፈታው ይሻላል ብሎ እንደዚሁ የተወልን ይመስለኛል። ሚዲያዎችም ላለመፈረጅ እንደዚህ የተተው ይመስለኛል። እኛ ግን እንማከርበት፣ ግድ የላችሁም። እንደዚህ እንደዚህ አይነት ቦታ ጋር ርቀታችንን እንጠብቅ። ፈጣሪያችን በዚህ አይቀየመንም። ራሳችንን ጠብቀን ነው መቼም ፈጣሪን የምናስቸግረው ሁሌ እንጂ እንትን ነው ራሴንም ጠብቃለሁ፣ እንትኔንም እሰራለሁ፣ ግመሌንም አስራለሁ ይባላል። እንዳይሰረቅብህ ያንንም ታስራለህ፣ እንደገና ደግሞ ፈጣሪንም ታምናለህ። ፈጣሪንም አምናለሁ ግመሌንም አስራለሁ ይባላል። እና ግመሌን እንደጠብቅልኝ ከማለት ማለት ነው ዝም ብለህ ከመሬት ተነስተህ ጠብቅልኝ ከማለት በደንብ አስረህ ነው የምታምነውና እኛ ራሳችንን ይሄን ነገር ማድረግ አለብን። እነዚህም ቦታዎች አስቡባቸው። ሁላችንም የየራሳችን ቤተ እምነት ይኖረናል። በየቤተ እምነታችን ግን ራሳችንን መጠበቅ አለብን። በእንደዚህ አይነት ርቀት ሆነን ተቀምጠ በሰው ርቀት አንድ እዚህ አንድ እዚህ አንድ እዚህ የሆነ መቀመጥ አሁን ካለው ጊዜ ጋር safe አይደለም። እምነት እንዳለ ሆኖ ይሄ እምነትንና እምነታዊ አመለካከትን አይነካም። ጥንቃቄ ግን ይመለከታል። የሰለጠኑት ሀገሮች ውስጥ ሰዎች እንዴት ተሰልፈው እንደሚያደርጉ እንደዛም ሆኖ እኮ አልቀረላቸውም እኮ፣ እንደዛም ሆኖ እኮ ተጎዱ እኮ እነዚህ ሰዎች። እኛ ጋር ቢመጣ አቤት እኛ ጋር ይምጣ፣ እኛ ጋር ቢመጣ ይፈጀናል ይላል ሰው። እንደዛ ስላልክ አተርፍም ወንድሜ። እኛ ጋር ቢመጣ ይፈጀናል ሳይሆን እኛ ጋር ሲመጣ ነው የሚባለው። ይመጣል። Obviously ዓለም ላይ ከዞረ የሆነ ነገር ይመጣል ብሎ መጠበቅ ጥሩ ነው። ምን እናድርግ ስትል ነው ያኔ ይሄ ነገር እኛ ጋር ሳይመጣ ከመድረሱ በፊት ምን እናድርግ፣ ይደርሳል ብለህ ትጠብቃለህ። ስለዚህ distance መጠበቅን እንልመደው፣ ባህል እናድርገው። ሰላምታን ታዲያስ ታዲያስ እንልመድ። በቃ አለቀ። መነካካት ይቅር። ሊፍት ስንጠቀም ወይ ምናምን ስለ ደረጃ ይሄ መደጋገፍ ምናምን ምናምን መንካት ይቅር። Glove አርጉ። ጓንት ያደረገ ሰው እንደዚህ ይላል። ጓንት አርጉ። ጓንት አድርገህ እንደዚህ ካልክ እኮ በባዶ አትልም እንዴ? ምን እንደውም ላስቲክ ላይ ሰብስበህ ምን አስደረገ? በተፈጥሮ እጅ ይሻላል። አጠራቅመህ እንትን ትላለህ እንዴ? ይሄ ልምዱን እንደዚህ አይነት ነገሮችን እናዳብር። ስለዚህ ይሄ ነገር ተፈጠረ ቢባል እንኳን የመጎዳት መጠናችን ዝቅ ይላል ነው እንጂ ዝም ብለን ድፍን አድርገን በኋላ surprise ሆኖብን ዋይ ዋይ እንዳናበዛ ነው። የሳምንት ጨዋታ ነው መከታተል የምትገኙት። እኔ ሰመረ ባሪያው እባላለሁ። Fact ኡን ግልጽ አድርጌ ነው የምነግራችሁ። የሚሰማኝን ነገር መጠንቀቅ አለብን፣ መወያየት አለብን። በመጪ ቀናትም እንወያያለን። አደራችሁን መረጃዎቻችሁ በሙሉ የዓለም ጤና ድርጅት መረጃዎች እና ኢትዮጵያ ውስጥ ደግሞ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እና ጤና ጥበቃ ሚኒስቴር የሚሰጠው መረጃ ብቻ ተከታተሉ። ከዛ ውጭ rumor የሆነ ሰውዬ ቤቱ ተኝቶ ኮሮና ተገኘበት፣ 8 ሰው ጠይቆት ነበር አሉ። ትናንትና እንደውም አብሮ ደንሰዋል አሉ። ከዛ ደግሞ ማታ ወጣ አሉ። ሮጦ የወጣው አምቡላንሱ ሰውዬ ያመለጠው ሰውዬ እኮ 3 ሰዎች ጋር ማታ አምሽቶ ነበር፣ ከአንዷ ጋር አድሯል። ያደረችው ራሱ አብሯት ያደረችው ጠፋች። እንዲያ ወሬ አትስሙ። በቃ ይሄ ነገር ይቅርና data፣ ትክክለኛ data እንስማ፣ እንጠንቀቅ። እንፈላለጋለን እኮ ያለ እናንተ ያለኛ ምንም አይሆንም። እና አንድ ላይ እንደው ክፉ ክፉ ነገሩን ያርቅልን። አሁንም እኛ ግን የራሳችንን እንወጣ፣ ግመላችንን እንሰር። ክቡራን፣ ከዛ በኋላ ፈጣሪያችንም እናምናለን። ይሄ ነው እንግዲህ የሳምንቱ ጨዋታችን። አሁን ደግሞ ወደ ሳምንቱ top 10 ኣችን ነው የምናልፈው። እያወራን ያለው ስለ ኮሮና ነው ዛሬ። እንግዲህ ይሄ ነገር እስካለ ድረስ ይሄን ነገር ለመከላከል ይሄን ነገር የሚቻለውን ነገር ለማድረግ መከላከል የሚባለው ነገር totally prevent ማድረግ ላይሆን ይችላል፣ contain ለማድረግ በተወሰነ መልኩ እንደው ባለበት ሳይስፋፋ ለማቆየት ብቻ መንግስትና የሚመለከታቸው አካላት ከኛ በላይ ያሉ የሚያውቁ በጤና ዙሪያ ያሉ ቅድም የነገርኳችሁ እንደ ማህበረሰብ ጤና ኢንስቲትዩት እንደ ጤና ጥበቃ ያሉት መስሪያ ቤቶች በሚሰጡት አቅጣጫ እንዲያርጉ በሚሉን መሰረት ርብርብ አድርገን ይሄን ነገር ከሆነ ቦታ እስከምናጠፋው እስከማናየው ድረስ ስለዚህ ጉዳይ ማንሳታችን አይቀርም፣ እናወራለን። አሁን ደግሞ የሳምንቱ top 10 ኣችን እንመለከታለን። ኮሮና ነክ ፎቶዎች ልካችሁልኛል። ነክ ነው የምለው፣ ነክ ኮሮና ነክ ፎቶዎች አሉ። ከእነሱ እያየን አንዳንድ ነገሮች እናወራለን። እንግዲህ የመጀመሪያው ምስላችን ይሄ የምትመለከቱት ምስላችን ነው። እንግዲህ የምትመለከቱት ይሄ በቻይና አገር ከፍተኛ የሆነ ምን አይነት ነገር እንደሚደረግ distancing የሚባል ነገር አለ። ሰዎች ርቀታቸውን መጠበቅ አንደኛው ንክኪን መጠበቅ ነው። ቅድም እንዳልኳችሁ ነው። የተለያየ ቦታዎች ቤተ እምነቶች ላይ ብዙ ቦታዎች ላይ እኛ ርቀታችንን መጠበቅ አለብን። በጣም የሚያተፋፍሩ ቦታዎች ላይ መጠበቅ አለብን። ሰልፍ ስንሰልፍ ርቀታችንን መጠበቅ አለብን የሚለው ነገር አለ። እነዚህ ሰዎች ያላቸው distance መሬት ላይ ያለው ነገር ሁሉ ተሰምሮላቸዋል። የመጀመሪያው እዛ ጋር የሚቆመው፣ ሁለተኛው እዛ ጋር የሚቆመው፣ ሶስተኛው እዛ ጋር የሚቆመው እንደዚህ እያለ ነው። አውሮፓ ውስጥ ይሄን ነገር ስለለመዱት አሁን ሳይሰመር ራሱ distance ኡን ያውቁታል። ይሄ እዚህ ጋር ይቆማል፣ አንድ ይሄኛው እዚህ ጋር ይቆማል፣ ከዛ አንድ ሁለት ምናምን ይሄ እዚህ ይቆማል እያለ ነው የሚሄደው። በቃ እነሱ በደንብ በትክክል ለምዶታል። ይሄንን ነገር እኛ ማስለመድ አለብን። አሰብኩት፣ የእኛስ ነገር እኛ እንዴት ነው የምንቆመው? እንደዚህ እኮ ነው እኛ የምንቆመው እኮ። ኮንዶሚኒየም አሉ እጣ ወጥቷል ነው የሆነ ነገር ወጥቷልና ስማችሁን እዩ ተብሏል። ይኸው ስሜን አየው ብለህ ከኮሮና ጋር መተያየት ጥሩ ነው። ስም ቢቀርስ፣ ስም ባይነሳስ? በዚህ ጉዳይ እኮ ስምህን እኮ ወደ ቄስ ለማስጠራት እኮ እየተሯሯጥክ እኮ ነው እኮ የምትገኘው እኮ፣ እንኳን ቤት ለማግኘት አይደለም ቀርቶ። ይሄ social distancing በአዲስ አበባ ነው። Social mixing ልበለው በአዲስ አበባ distancing ኡ ይቅርና social ውይ ኧረ ምኒንግ እንደሚባል ራሱ አይታወቅም። ይሄንን ልብ ማለት ይኖርብናል ክቡራን ወገኖቼ፣ ይሄንን ልብ እናድርግ። ግድ የላችሁም፣ ራቅ ራቅ እንበል፣ ምንም ጉዳት የለውም። ራቅ ራቅ ብለን distance ኣችንን ጠብቀን እናወራለን፣ እንነጋገራለን። ለጥንቃቄ እኮ ነው። አንቺ እዚህ ጋር እሱ እዛ ጋር ራቅ ብትይ ይደርሳል። እንትን ከሆነም ይደርሳል። ችግር የለም። ትንሽ ተራራቁ፣ ግድ የለሽም። ጊዜ ብትጠብቅ ይሻላል። አሁን ተቀራርበሽ በኋላ ላይ እስከ መጨረሻው ከመራራቅ አሁን ይደርሳል። ዝም ብለሽ ራቅ በሉ። ሌሎችም ሰዎች እንደዚህ አይነት distance ጠብቁና ከሰዎቹ እንደዚህ አይነት ነገሮች መማር አለብን። ከተጎዱ ሰዎች እንማር፣ ግድ የላችሁም። እኛ ግን ሞትና ሽብር የማያስተምረን ሰዎች ሆነን እስከ መቼ ድረስ እንችለዋለን? ባለፈው እንደዚህ አይነት አደጋ ሲደርስብን የአውሮፕላን እኛ እንደዛ ስንባላ ማንማር ሰዎች፣ ሶሪያዎቹ እንደዚህ ተበትነው መጥተው practically አገር የሌለው ሰው ከተማ ውስጥ እያየን አሁን እኛ ከተማ ውስጥ ለመበተን መከራችንን ስናይ ከረምን። አሁን ደግሞ እነ ጣሊያን በኮሮና በሽታ እንደዚህ አገር ለማጣት ጫፍ ላይ brink ላይ ደርሰው እንደዚህ መከራቸውን እያዩ አንድ ትውልድ፣ በነገራችን ላይ የአረጋውያን እድሜ ከ60 ዓመት በላይ ያሉ ሰዎች እድሜ በጣሊያን ሀገር በጣም ከፍተኛ rate አላቸው ከህዝቡ ውስጥ ከ population ውስጥ። እነሱን ማጣት ማለት አገር እስከ ማጣት ሊያደርሳቸው ይችላል አውሮፓውያንን። እዛ ሁሉ አደጋ ውስጥ ደርሰው ያን ሁሉ መሳሪያ ያን ሁሉ የሰው ኃይል ይዘው መቋቋም አቅቷቸው ሲፈትነው system ኣቸውን የበሽታ እንማር እንጂ እሺ አሁን እንማር እኛ ከዚህና ርቀታችንን እንጠብቅ፣ እጃችንን እንታጠብ። ታጠብ ይቆጥርብሃል እንዴ? ታጠብ በሳሙና እኮ ነው በቃ ምንም እኮ ችግር የለውም። በየመንገዱ ላይ እጅ የሚያስታጥቡ ልጆችን የምታጣጥሉ ፌስቡክ ላይ የምትጽፉ ሰዎች እፈሩ። እጅ የሚያስታጥቡት አካባቢውን አቆሸሹት፣ አበከቱት። ስትሸና አይደል እንዴ ኖርከው አንተ ስታንፈሸፍሽ በየአስፋልቱ ላይ። አሁን ሰዎች እጅ ሲያስታጥቡ ምን አንገበገበ? ይሄ ሌላ ፖለቲካዊ ምናምን አጀንዳ በዚህ ዙሪያ የምታራምዱ ከሆነ እፈሩ በእናታችሁ። አሁን የፖለቲካ ሰዓትም አይደለም። ፖለቲካ ራሱ የቻለ ሰዓት አለው። ይሄ አገራዊ ጉዳይ ነው፣ የህዝብ ጤና ነው። ፖለቲካም እኮ ህዝቡ ሲኖር ነው የሚሰራው። ማለት ትጫወታላችሁ ህዝቡ ከሌለ። ይሄን ነገር በጣም በቃ ሊታሰብበት ይገባልና እስቲ ቀጣይ ምስላችን እንመልከት። ለማንኛውም ምስሎቻችን ከዚህ ጋር የተያዙ ናቸው። ቀጣዩ ምስላችን አዎ ይሄ ነው የነገርኳችሁ። ይሄ ገና ገና እኮ ነው። እኔ እኮ በጣም የገረመኝ ይሄ ፎቶ የተነሳው መቼ መሰላችሁ? ጃፓናዊ ሰውዬ በአዲስ አበባ ውስጥ አንድ ጃፓናዊ ሰውዬ የመጀመሪያው confirm ኮሮና ቫይረስ ተደረገ የሚለውን ዜና አንባቢው አውርቶ ላይ ነው ተደረገ ሲል አልቋል። አልኮል፣ ሳኒታይዘር፣ ጓንት፣ ጭምብል ቀድመው እኮ እንትና ሲዞ እኮ ነው ይደወላል፣ ይደወላል። Hello ይላል። ሀብታም ድምፅ ታውቁታላችሁ፣ ዲያስፖራ ሀብታም ድምፅ። Hello sanitizer አንድ ሶስት box እና አራት box glove፣ አልኮሆል አላቸው። Yeah, it's good, it's good, it's good። አንድ አራት ካርቶን ስንትን ፓኬጅ አድርጋቸው I'll send car okay። እኔና አንቺ ተበላን። ይሄ ነው እና ያድኑ እንደሆነ ነገ ጠዋት ፋርማሲ ስንገናኝ ትነግረኛለህ። እሱ ይሄ በጣም ችግር ነው። ማፈሪያ ተበጠሰች እዚህ ሀገር። ማፈሪያ የምትባል ነገር በቃ ማፈሪያው የተበጠሰ ሰው በዛ። በቃ ያንተ ወገን ጨንቆት ግድ የለም ህመም እኮ የለም እስካሁን ድረስ አልመጣበትም እኮ። እሱም ሰማ አንድ አንተ ጃፓን ተያዘ ሲባል ሰማ ደነገጠ። በቃ ጨንቆት መጥቶ አንተ ጋር ጠየቀ። እንደው አልኮል ሲል 1 ሊትር አልኮል ይሄ ወገን አይሻልም? በእግሩ እንደው እንትን እያለ ሁለት ካርቶን አልኮል ሊገዛ መኪና እልካለሁ ያለ ሰውዬ ከሁለት ካርቶኑ አንድ ቢጎልበት ምን ትጎዳለህ አንተ? አይጠጣው መቼም። አጠቃቀሙን ግማሹ እኮ አያውቀውም። ሳኒታይዘር ከነማ ተሰልፎ አሉ አንዱ ባለፈው እንደዚህ እየተሸጠ እንካ የኛው ትላለች። በአንዴ ነው የምጠጣው ወይስ በቀስ ቀስ እያልኩ ነው በስኒ አላት አሉ። እዚህ ደረጃ የደረሰ ሰው ነው አንተ የምታደርገው። Awareness ያስፈልጋል። በነገራችን ላይ ይሄን ብቻ ለምላችሁ ንቃት ብዙ ነገር አለው እና እባካችሁ እንደው ይሄ shame ነው እንደዚህ አይነት ነገር ማድረግ። እስቲ ቀጣይ ምስላችንን ነው እንመለከታለን። ኮሮና ነክ ካልኳችሁ ምስሎች ነክ ነው ነክ አይደለም ይሄ ነገር። አስተቃቃፊው የከተማችን ቀበቶ ስራውን ቀጥሏል ይላል። በተለያየ ደግሞ ስታቀርቡ አስተቃቃፊውና የፍቅር ጠቢብ የተባለው የከተማችን የታክሲ ቀበቶ ስራውን ቀጥሏል ይላል። ማህበር እንኳን እንደዚህ አያቅፍም። አቀፈ በቃ። ይህችኛዋ ደግሞ ጥፍር ቀለም አለው chick ነው። በዚህ አጋጣሚ አንተ ማንም እንኳን አድርጎ ላይሆን ይችላል። እጅ እዚህ ላይ ናቴ ትሙት በቀበቶ የትም አይሄድማ። ሌላ ቀን ቢሆን አዲስ እንግዳ ወንድ ነው ኧረ ላንሳ ምናምን ትላለህ። አሁን ታስሯል፣ የትም አይሄድም። አማራጭ የለሽም ወንድሜ። በዛው አንተ ከላይ ተውኩን ትጨራርሳለህ። ኧረ ተው ግን አሁን ኮሮና መጣሽ፣ እንደዚህ አይነት አስተቃቀፍ እሰማሃለሁ እኔ። አሁን እኮ ችግር እኮ ነው የእንትኖች የታክሲ የተለያየ የትራንስፖርት አገልግሎት የምትሰጡ ሰዎች belt sanitize ይደረግ፣ በአልኮል ይወልወል፣ ቀበቷችሁ በአልኮል ይወልወል፣ የበር እጀታዎች በአልኮል ይወልወል። ታክሲን ሰው ልብ እያደረገው አይደለም። አንበሳ አውቶቡስ፣ ሸገር ባስ ምናምን አዲስ አበባ ከተማ ውስጥ እግዚአብሔር ይስጣችሁ ትልቅ ሰዎች እንደዚህ አድርጋችሁ ሰዎችን የምትንከባከቡ በር ይወለወላል፣ መስኮት ይወለወላል፣ እጅ መያዣ pole every bus stop ሲቆም ሰው ሲራገፍ ይወለወላል። ታክሲዎችና የተለያዩ ሰዎች ደግሞ ይህንንም አድርጉ፣ ጥንቃቄ ይደረግ። ይሄ ነገር ይሄ ቫይረስ የኮሮና ቫይረስ ስርጭት የምናየው ነው የሚሆነው። ይሄ ነገር ሲመጣ ሁላችንም ጥንቃቄ ካደረግን የሚስፋፋበትን ምጣኔ እንቀንሰዋለን። መቀነስ መቻል ላይ ማተኮር አለብን። አትፍሩ። ሌላ ነገር በቃ የሰውን 23 ሆኑ ምናምን ብለን እንደዚህ መፍራት ከተማ ሽብር አቅልጽበት ምናምን አያስፈልግም። ከሆነ ይሄን ነገር መከላከል የምንችልበትን መንገድ መመካከር ነው። ጽዳታችንን እንጠብቅ ካሁኑ እና ጽዳታችንን መጠበቅ ካልን አይቀር ደግሞ አንድ ፎቶ ልጋብዛችሁ። ውሃ ልማት እባካችሁ እናንተን ይመለከታል። አስታማሚዎች እጃችሁን ታጠቡ ይላል። በጣም በኮሮና ቫይረስ ስጋት የደረሰበት ብቻውን እንደዚህ እያወራ የነበረ ሰው እስክሪፕቶ አወጣ፣ በምን ውሃ ብሎ ጻፈ። የለችማ። አጃኢብ እኮ ነው። እና ይሄም ነገር አለ። በምን ውሃ ይታጠብ ሰውዬ እና ውሃው ይታሰብበት። ብዙዎች እንላለን እጅ መታጠብ ቀላል አይደል አልኩ፣ ለፈለፍኩ። አሁን ይሄን ፕሮግራም እያያችሁ ግቢያችሁ ውስጥ ውሃ የሌለ ሰዎች አላችሁ። ምን ትሉኝ አላችሁ? መለፍለፍማ ቀላል ነው፣ ውሃ ማምጣት ነው እንጂ እኔ አላጠፋሁት። እኔ እኮ ሁኔታውን የተናገርኩት እኔ የለሁበትም። እሺ እኔ እንትን አትበይኝ፣ ቀጥ ብለሽ የምታየው እኔን ነው። እና ይሄ እነዚህ ችግሮችም ይታሰብባቸው፣ የውሃውም ነገር ይታሰብ፣ የመንግስት አካላት ይሄን ነገር እንዲታሰቡበት ይገባል። ለማንኛውም እስቲ አዎ ቀጣይ ምስላችን ከኮሮና ወጣ ስንል መሰረት የተባለች የሳምንቱ ጨዋታ ተከታታይ አይነት ፎቶ የላከችው ኡፍ ወድጄዋለሁ። በቃ ይሄ ፎቶ ሰርተፍኬት ነው፣ የተማሪዎች ሰርተፍኬት ነው የምትመለከቱት ሰርተፍኬት ነው። አሁን ትምህርትም ዝግ ስለሆነ ስለ ትምህርት ቤት ማውራት መቼም ትንሽ ስለሚናፍቃችሁ ዝም ብዬ ውስዋስ እንዲሆንላችሁ ይሄን ፎቶ ያመጣሁት። ዝነኛ መምህር ነው የሰራው። ሁሉም የምታዩት ትምህርት ነው። Subject matter ኡ ጸባይ A ናት። በነገራችን ቀልድ አይደለችም። ጸባይ A ናት። አማካይ ውጤት 77 ናት። ደረጃ በመጀመሪያው ሴሚስተር አንደኛ ወጣች፣ በሁለተኛው ሴሚስተር አንደኛ ወጣች፣ አማካኝ ስድስተኛ። እውነት እኔ በቃ አዘንኩ፣ ልቤ ተነካ። በቃ እኔ ደረጃ አንደኛ እና አንደኛ በሁለቱ ሴሚስተር የወጣ በ average ስድስተኛ የሚሆኑ በዘመድ ነው እንዴ? ውይ መምህራን ይህንን ነገር ልብ በሉኝ፣ ታዘቡልኝ ለማለት ነው። ወጣም እያልን እንጂ ከኮሮና ዘና እያልን እንቀጥላለን። ታሪከኛ ታሪከኛ ፎቶ እኮ ነው የምትልኩልኝ እኮ። አዎ ይህ ፎቶግራፍ እንደምትመለከቱት ደግሞ ማሳሰቢያ ያለው ከኮሮና ጋር ይያያዛል። እነዚህ ሁለት ልጆች ናቸው ካቦቹ እጅ የማስታጠቡን ስራ የሚያከናውኑት አሳላጭ የምንላቸው ሁለት ልጆች ናቸው። በር ላይም ተለጥፏል። እባኮ ወደዚህ ግቢ ከመግባቱ በፊት ሁሉም ሰው እጃችሁን ታጠቡ ይላል። ብርቅ አይደለም። የእነዚህ ለየት ያለ ነው። እዚህ ግቢ ከመግባቱ በፊት እጆን እንደ ጠቅላይ ሚኒስትር አብይ በደንብ ይታጠቡ ይላል። እንደዚህ ዶክተር አሳይተዋል። እንደዚህ እንደዚህ ያለው እንደዚህ ያለው አሳይተዋልና ልጆቹ supervise ያደርጋሉ ቆመው እንደ ጠቅላይ ሚኒስትሩ ነው የታጠበው ወይስ እንደ መንገደኛ ነው የታጠበው የሚለውን አይተው መንገደኛ እጥበት ከታጠብክ አትገባም እዚህ ግቢ። ጠቅላይ ሚኒስትራዊ አስተጣጠብ መታጠብ አለብና ደስ ይላል። ንቃቱ ይዳብር። እንደዚህ አይነቶቹ ልጆች እጅ የሚያስታጥቡትን በየመንገዱ ላይ ያሉትን አድንቁ፣ አመስግኑ፣ መርቁ። አንዳንዱ ሰው ግራ ነው የሚገባው። ባለፈው ሳምንት አዲስ አበባ ስቴዲየም አካባቢ ላይ ለሰፈሬም ቅርብ ነው፣ ሰፈሬ ነው almost። እዛ የበጎ አድራጎት የኔ አብሮ አደጎች ጓደኞች፣ ወዳጆች ናቸው። ታክሲ ተራ ማህበር የሚያስከብሩ አሉ። እዛ አካባቢ ጎረምሶች አሉ፣ ታክሲ ሹፌሮች አሉ፣ ረዳቶች አሉ። ሁሉም የሰፈሬ ልጆች ናቸው እና እነሱም እጅ ያስታጥባሉ። ታክሲ ተራ አስከባሪዎች ናቸው። በፈረቃቸው ተራቸውን እየሰሩ ቆመው ያስከብራል። ከሚታጠበው ሰው መካከል የተለያየ አመልታ ያለ ውሃ የማይወዱ ኢትዮጵያውያንን አየሁ እኔ። ውሃ የመጨረሻ የሚያስደነግጣቸው እንደዚህ ጆግ ስታደርገው እንደዚህ ብሎ የሚያልፍ አሲድ የምደፋ ነው የሚመስለው። ሁለተኛ ደረጃ ደግሞ ነይ ታጠቢ መባል የሆነ ለከፋ የሚመስላት ሴትም አየሁ። ለጤናሽ ነው እናቴ። በዚህ በኮሮና ወቅት እኛ ተጨንቀን እያስታጠብን አንቺን የሚለክፍ የለም። ኮሮና ብቻ ነው ሊለክፍሽ የሚችለው። ከዚህ ልክፍት እንጠብቅሽ ነው የተባልሽው። ነጅሽን ታጠቢ thank you ብላለፈች አንዱ ሂጃ ታዲያ ከቀረብሽ ይቅርብሻ። አንዱ ደግሞ መጣ ደግሞ ምንም idea ው ደግሞ የሌለው ሰው አለ። ሁለት ጽንፍ አለ ያልኳችሁ እኮ ነው። የተጨነቀ አየር መተንፈስ የፈራና ኮሮና ምን እንደሆነ ራሱ ያልገባው ሰው አለ እዚያ ከተማ ውስጥ እየታጠበ አንዱ እንደዚህ እየታጠበ ነው። ምን ልንበላ ነው? ምን ልንበላ ነው? አቴም ታጥበ ሂድ እንጂ ሰው ሞተ እንዴ? ንፍሮ ምንድን ነው የሚል ሰውም አለ። ምን ተፈጠረ የሚል ሰው አለ። ከሰው ላለማነስ ብሎ የሚታጠብ የእውነት እየታጠበ አካባቢውን አየ፣ ዙሪያውን አየ። ምናምን ባሪዬ ምን ተፈጥሮ ነው አለኝ። ምንም ኮሮና ምናምን ያ በሽታ የተባለው ገባ እንዴ? ይሄም አለ። ይሄን ሁለቱን ማቀራረብ አለብኝ። የፈራውን ወደ ዳማከሴ ሰፈር ሄዶ በዳማከሴ ለመጠለል ድረስ የደረሰውን በፌስቡክ ወሬ የፈራውን ሰው መመለስ፣ ይሄንን ወደ ቀልቡ ነቃ ማድረግ አለ የበሽታ ብሎ ማቀራረብ አለብን። እስቲ ቀጣይ ምስላችን እንመለከታለን። ቀጣዩ ምስላችን የዕለቱ አንደኛ ምስል ነው። እጅግ አድርጌ አመሰግናለሁ። ስለዚህ ምስል ብዙ አላብራራም፣ ፕሮግራሜንም ልጨርስ ነው። ይሄ ምስል ለአረጋውያን አልኮል በነፃ እንሰጣለን ከ50 ዓመት በላይ ለሆኑ ይላል ማሪዛ ፋርማሲ። የት እንደሆነ ቦታውን አላውቅም። ፎቶ ነው የተላከልኝ። የትም ቢሆን እጅግ ተደርጎ ሊመሰገን የሚገባው እጅግ ትልልቅ ሰዎች፣ ትልልቅ ኢትዮጵያውያን ናችሁ እናንተ። እንደዚህ አይነቶቹ ሰዎች ባትኖሩ በቅድሞቹ ፋርማሲዎች ተቀይሜ እኔ እሰደድ ነበር ከዚህ ሀገር። ተስፋ ሊያስቆርጡ የሚደርሱ ናቸው እነዛኞቹና እናንተን እግዚአብሔር ያክብርልን። እንደዚህ አይነት ኢትዮጵያዊነትን ያሳድግልን፣ መተሳሰባችንን ከፍ ያድርግልን። ወገኖቻችንን መጠበቅ ነው በነገራችን ላይ ትልቅ ሰው የሚያስብልንና ይሄንን ፎቶ የዕለቱ አንደኛ ፎቶ ብላችሁ ተቀበሉልኝ። ቆንጆ ፎቶግራፍ ነው፣ ይበል የሚያሰኝ እንደዚህ አይነት የሚያምርብንም እንደዚህ ነው። በነገራችን ላይ መተሳሰብ መደጋገፍ ነው የሚያምርብን። የዕለቱ አንደኛ ምስል ብያለሁ። ምስሎቻችሁ ይሄን ይመስሉ ነበር። እንግዲህ ሁላችሁንም ስላካችሁልኝ ምስሎች እጅግ አድርጌ አመሰግናችኋለሁ። ቆንጆ ቆንጆ ምስሎቻችሁ next week ም ልትልኩልኝ ትችላላችሁ። በቀጣይ ሳምንትም አሪፍ አሪፍ ይዘቶችን ይዘን ምስሎቻችሁን አካተን ስለ ኮሮናውም ደግሞ የምናነሳቸው ጉዳዮች አሉ። ማናቸውም ያያችሁትን ነገር ልትልኩልኝ ትችላላችሁ። የሰማችሁትን ነገር በሙሉ ሁሉንም ነገር ልትልኩልኝ ትችላላችሁ። የዛሬውን ፕሮግራማችንን እዚህ ላይ አበቃን። ለአለባበስ እንደዚህ ዝንጥ አድርጎ ያለበሰኝ ፒያሳ ሲኒማ አምፔር ፊት ለፊት የሚገኘው የከተማችን ትልቅ የወንዶች ልብስ መደብር ክሎዝ ሲቲ ነው። እጅግ አድርጌ አመሰግናለሁ። ሰላም ይስጠን፣ በተለይ በተለይ ጤና ይስጠን። አገራችንን ሰላም ያርግልን፣ ቸር ወሬ ያሰማን። ጤና ይስጠን።